ያቀድነውን ነገር በጠንካራ ክትትል መፈጸም፣ ምርትና ምርታማነትን ማሳደግ ነው።
ዘንድሮ የሚቀርበው ግን 1.6 ሚሊየን ነው። ከተማ ግብርናን በተገቢው መንገድ መምራት ማነቃነቅ በየደረጃው ያለው አመራር፣ የዞን አመራር፣ የከተማ አመራር ስራ ይሆናል ማለት ነው።
ፈጣን እድገት ወደ ከፍታው ማማ በአብሮነት ማዕከላዊ ኢትዮጵያ ክልላችን።
የተቀናጀ ግብርና የቤተሰብን የምግብ ዋስትና በማረጋገጥ ከድህነት የተላቀቀ ቤተሰብ፣ አካባቢ፣ ክልል እና ሀገር እውን ለማድረግ ሁነኛ መሳሪያ ነው። ከተረጂነት ወደ ምርታማነት የተሻገረ ቤተሰብ ለመፍጠር ዋነኛው ቁልፍ የተቀናጀ ግብርና በመሆኑ መንግስት ትኩረት አድርጎ እየሰራ ይገኛል። የበልግም ይሁን የመኸር የግብርና ልማት ስራዎች በተቀናጀ መልኩ እንዲሰሩ ከላይ እስከታች ድረስ የክትትል ማዕቀፍ ተዘርግቶ ተግባራዊ እየተደረገም ይገኛል። ከሰሞኑ የማዕከላዊ ኢትዮጵያ ክልላዊ መንግስት ግብርና ቢሮ የተቀናጀ ግብርና ለህብረተሰብ ብልጽግና በሚል መሪ መልእክት የ2017 የበልግ ወቅት የግብርና ልማት ስራዎች የንቅናቄ መድረክ በማረቆ ልዩ ወረዳ ቆሼ ከተማ አካሂዷል። በመድረኩ የንቅናቄ ሰነድ በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር ቀርቦ በመድረኩ ተሳታፊዎች ውይይት ተደርጎበታል። በውይይቱም ከመድረኩ ተሳታፊዎች በግብርና ግብዓቶች አቅርቦትና ስርጭት፣ በከተማ ግብርና ዙሪያ እየተሰሩ ባሉ ስራዎች፣ በተፋሰስ ልማት ስራዎች፣ በመሬት ዝግጅትና በባለሙያዎች ክትትልና ድጋፍ፣ በምርጥ ዘር አቅርቦት፣ በቅንጅታዊ አሰራር፣ በዶሮ ልማት፣ በቡናና ቅመማ ቅመም፣ በእንስሳት እርባታና በሌሎች የግብርና ዘርፎችና በአጠቃላይ የግብርና ስራዎች የሴቶች ተሳትፎን በተመለከተ ሀሳብ አስተያየት የተሰጠ ሲሆን ለተነሱ ጥያቄዎችም ከመድረኩ ምላሽ ተሰጥቷል።
ሰነዱ በጣም ሊያሰራ የሚችል፣ በጣም የተተነተነ፣ ግልጽ ግብ ያለው፣ ፈጻሚ ማን እንደሆነ፣ የት እንደሚፈጸም የገለጸ ስለሆነ እነዚህ ዘጠኞቹንም ነጥቦች ስለያዝናቸው 10ኛው ማለ ድጋፍና ክትትሉ ወስደን እንፈጽማቸዋለን የሚለውን ወስዳለሁ። ወሳኝ ስራዎች ናቸው ከኛ አንጻር፣ ከማዕከላዊ ኢትዮጵያ ክልልም ከኛም ዞን አንጻር ሁሉም የሚጣል ነገር ስለሌለ ወስደን እንሰራለን። አስተያየት ቢሰጥባቸው ብዬ ያሰብኳቸው አንዳንድ ነገሮች አነሳለሁ። ስለ ድጎማ መንግስትን እናመሰግናለን። ታች ድረስም እንሰራለን፣ እናሳውቃለን በደንብ። ከፍተኛ ብር ነው የተደጎመ ለአርሶ አደሮቻችን። ትንሽ ብር አይደለም፣ በኩንታል ነው። ይሄ እነዚህ ትንሽ የሚመስሉ ግን በትልልቆቹ ኩንታሎች ሲገመት ትልቅ ብር እንደሆነ በደንብ ማስረዳት ያስፈልጋል። ወደ ታች ለአርሶ አደሩ፣ ለባለሙያው፣ ለአመራሩ። ቀጥለው ግን የባለሀብቶች በእኛ ክልል ላይ በርካታ ስላሉ ለነሱ የግብአት አቅርቦት ስርዓቱ በፊት የነበረው ስርዓት አለ። አምና ትንሽ ተሸጋግረን ነበረ። ግልጽ ውይይት አድርገን አቅጣጫው ተቀምጦ የግብርና ኢንቨስተሮች፣ ባለሀብቶች የአፈር ማዳበሪያ የሚያገኙበት ስርዓት ላይ ግልጽነት ብንፈጥርና እሱን ብንፈጽም የሚል ነገር አለኝ። ከኛ ዞን አንጻር early በልግ የሚገቡ ምስራቅ ባዳዋቾ፣ ምዕራብ ባዳዋቾ አካባቢዎች ላይ ዝናብ ከመጣ አሁን ዘር ይዘራሉ፣ በቆሎ ዘር ማለት ነው። ከዛ አንጻር የምርጥ ዘር በቆሎ of course ከዘርፎቹ ጋር ልናገር እንችላለን። ቀድሞ ስለሚገቡ አካባቢዎች ላይ ዝግጅቱን ብናይ ጥሩ ነው። ከተማ ግብርና በደንብ መስራት የሚገባን area ነው። Almost ከተማ የምንለው አብዛኛው አካባቢ ገጠር ነው፣ ዙሪያ በሙሉ ከትንንሽ ከተሞች ጀምሮና እዛ አካባቢ ላይ ያለው የማዳበሪያ የምርጥ ዘር የነበረውን ቀርፈናል ባለፈው ዓመት በቃ ያለው ግን ደግሞ ብዙ ምርትም ማግኘት የምንችልባቸው ናቸው። ብዙ ህዝብም ተከማችቶ ያለ ስለሆነ ከከተማ ግብርና አንጻር የእንስሳት ዘርፉ ባለሙያዎች አሉት። የሰብል ልማት ላይ ባለሙያ ከትልልቅ ከተሞች ጀምሮ ችግር ስላለ መዋቅሩ አካባቢ ትንሽ ግልጽነት ፈጥረን ብንሄድ እንስሳቱም ሰብሉም ስለሆነ እንስሳት አካባቢ ለምሳሌ ሆሳዕና ብትወስዶ ብዙ ባለሙያዎች ሆሳዕና ከተማ አሉ። እንስሳት ዘርፍ የሰብል part ላይ ጉድለት ስላለው እንዴት ብንደጋገፍ ይሻላል የሚለውን ለማንሳት ነው። የትኩረት ነጥቦችን ወስጃለሁ። እነዚህ ግቦች በጣም ተቀናጅተን አመራሩም ፈጻሚውም ሁላችንም ተረባርበን ተቀናጅተን ከሰራነው መሰረታዊ ለውጥ በዚህ ክልል ላይ ልናመጣ የምንችል ግብ እቅድ ስለቀረበ ወስደን እንፈጽማቸዋለን ለማለት ነው። አመሰግናለሁ።
በተፋሰስ የአረንጓዴ አብዮትን ማስቀጠል የሚቻል ስራዎች እየተሰሩ አሉና ለዚሁ ደግሞ አመራሩ ትልቁን ስፍራ ወስዶ እየሰራ ስለሆነ ከልብ ለማመስገን እፈልጋለሁ። ለማለት የፈለግኩት ምንድን ነው፣ በእኛ አካባቢ የተጀመሩ ስራዎች አሉ፣ ይታወቃል። ምንድን ነው የመሬት ዝግጅት ላይ በተለይ መሬት ዝግጅታችን እንደዚሁ እንደ ተፋሰስ ንቅናቄ የበልግ ይሁን የመኸር ይሁን ቅድም እንደተባለው በጸዳ ይሁን በሚሰሩ ስራዎች ላይ የባለሙያው ክትትል እንዴት ነው? ድጋፉ እንዴት ነው? የግብአት አቅርቦት አሁን ዘንድሮ በተሻለ መንገድ እየተነገረ ነው። ባለፈው ዓመትም ጥሩ ነው። አንዳንድ አካባቢ ላይ ከአርሶ አደሩ ገንዘብ ተሰብስቦ የተመለሰበት ሁኔታም የነበረበት ነው። ስለዚህ እሱንም ለማስተካከል በቀጣይ ላለው የክትትል በልዩ ሁኔታ ያስፈልጋል።
በግብርናው ዘርፍ የሚሰሩ ዋና ዋና ስድስት ምሰሶዎች ተብሎ የቀረቡ ነጥቦች ሁሉም በሚባልበት ደረጃ የሴቶችን ሁለንተናዊ ተሳታፊነትም ተጠቃሚነትም የሚያረጋግጥ ነጥብ ነው ብዬ ነው የማስበው። ሰነዱ ሲቀርብም በጣም ግልጽ እና ሊያነሳሳ የሚችል ሰነድ ነው። ያም ከመሆኑ ጋር ተያይዞ በአጠቃላይ በዶሮ ልማት 30 40 30 ብለን በያዝነው፣ በቡና ልማት እንዲሁም ደግሞ በቅመማ ቅመም የተያዙ ግቦች በአብዛኛው ሴቶችን ይበልጥ የሚያሳትፉ፣ ብዙ ጉልበት የማይጠይቁ ግን ደግሞ ብዙ ተጠቃሚ ሊያደርጉ የሚችሉ ነገሮች ስለሆኑ ከተፋሰስ ስራውን ጋር ተያይዞ በዚህ ጋር ያለው የሴቶች ተሳታፊነት እጅግ በጣም የጎላ ስለሆነ በንቅናቄ ሊመራ ይገባል የሚለውን ሀሳብ ለማስተላለፍ ያህል ነው። በተለይም አሁን እንደ ክልላችን የተደራጁ ልማት ህብረቶች አሉ። ልማት ህብረቶችን እያጠናከርን ያለንበት ሂደት አለ። በዚህም በዶሮ ልማት፣ በፍየል፣ በቅመማ ቅመም፣ በጓሮ አትክልትና በእንስሳት ተዋጽኦ ሰፊ ስራ እየተሰራ ያለበት ሁኔታ ስላለ ከዚሁም ጋር በንቅናቄ መምራት አለበት። ተፋሰሱንም ከዚህ ቀደም እንደለመድነው በአደረጃጀት በነቂስ በመውጣት ሲባል የነበረው የአየር ንብረቱ ላይ ይሁን የአፈር ደህንነቱ ላይ ይበልጥ ተጠቃሚም ተጎጂም የሚሆኑት ሴቶችና ህጻናት እንደመሆናቸው ሁሉም በንቅናቄ፣ ሁሉም በነቂስ፣ ሁሉም ደግሞ በተደራጀ መልኩ የዘመቻ ስራ በሚመስል አሊያም ደግሞ የመርሃ ግብር ስራ ሳይሆን ውጤት ሊያመጣ የሚችል ስራ በአደረጃጀት ልንሰራ ይገባል የሚለውን በተለይም ደግሞ ከየመዋቅሩ የመጡ የወረዳ አስተዳዳሪና የፓርቲ ጽሕፈት ቤት ኃላፊዎችም ስላሉ ሴቶች በአደረጃጀት በደንብ እንዲመራ ከተደረገ እኛም በራሳችን አስችለን በራሳችን ላይ ንቅናቄውን የምንከታተልበትም የምንገመገምበትም ወይ ስላለ እሱን ኃላፊነት እኛ እንወስዳለን። እዛም ታች ደግሞ በዛው ልክ ቢሄድ የተሻለና ውጤታማ የሆነ ስራ እንሰራለን። እንደሚታወቀውም ሀገራችን እንግዲህ 50% በላይ የሆነ የህብረተሰብ ክፍል ሴት ነው። ሴቶችን ሳንይዝ የምናሳካው ምንም አይነት ስራ ውጤታማ ይሆናል ተብሎ አይታሰብም። ውጤታማ ቢሆንም ደግሞ ግማሽ በግማሽ ነው እንጂ የሚሆነው 100% ማድረግ ስለማይቻል ይበልጥ ውጤታማና ተጠቃሚነትን ለማረጋገጥ ያልነው ብልጽግና በአጭር ጊዜ እንዲሆን የሁሉም ጥረት ይጠይቃልና ባነሮቹ ላይ ያሉ መልእክቶች ከታች የሚሰራው ስራ ምን ያህል ሀገራዊ ለውጥን ሊያመጣ የሚችል እንደሆነ የሚያሳዩ መልእክቶች አሉ። በዛ ልክ ተነቃቅተን እኛም ኃላፊነት እንወስዳለን። በጋራ ተረባርበን ውጤታማ የሆነ ስራ እንሰራለን የሚለውን ሀሳብ ለማስተላለፍ ያህል ነው። አመሰግናለሁ።
ራሳችንን ክልል ሙሉ የዘር ፍላጎት እንወጣለን የሚል እምነት አለኝ። ከዚህ አንጻር አንዳንድ ችግሮች አሉብን እንደ ክልላችን። እኔ ይሄን ስብሰባና ባለፈው አላባ ላይ የተደረገውን ስብሰባ በማቀናጀት ነው የምናገረው። እዛ ላይ የሰማነው ሪፖርት ምንድን ነው? ዘንድሮ የበቆሎ ዘር እጥረት እንደሌለብን ነው ሲገለጽልን የነበረው። ግን አንድ እኛ ላይ ትልቅ ችግር ያለብን ምንድን ነው? Parent line ኦች ችግር አለብን። የቅድመ ዘር መነሻዎች በጣም ትልቅ ችግር አለብን። ስለዚህ ክልላችን ይሄንን ፍላጎት ለማሟላት I think ሁላችንም አሁን focus እያደረግን ያለው C1 ላይ ማምረት ብቻ ነው፣ ወደ ገበሬው ጋር መሄድ። ግን እጥረቱ ከዛም በፊት ያለው ስለሚጀምር እንዴት ነው የኛ ማዕከላዊ ክልላችን ከግብርና ከኢትዮጵያ ግብርና ከ research center ኦች ጋር ምን ያህል ተቀናጅነት ይሰራል? ዘንድሮ እኛ ከነሱ ጋር ስለሰራን ለዚህኛው ዓመት ችግር አይኖርብንም። እኔ ጋር በትንሹ ከ2000 ሄክታር በላይ የሚያሰራ CML የሚባለው ዝርያ አለ። ግን BKL ኡ ላይ በጣም ትልቅ እጥረት አለብን እና ይሄን ለመፍታት ምን እያደረግን ነው? Specially parent line ኦች ላይ እሱ ነው ትልቁ ጥያቄ ያለብን። እኛ ክልላችን ቢያግዘን እዛ ስንሄድ ብዙም aware አያደርጉንም።
እና በአቶ ኦስማን በኩል ይሄ ነገር ቢፈታልን እኔ ያውቃለሁኝ በጣም ብዙ ዘር አምራቾች ናቸው ክልላችን ላይ ያሉት፣ ከ10,000 ሄክታር በላይ ያላቸው ሰዎች አሉ። ግን ሁሉም የሚያመርቱት CML C1 ላይ ነው እና የቅድመ ዘር ዝርያዎችን ብንከፋፈለውና ለክልላችን እጥረት ባይኖር የሚል ሀሳብ ለመስጠት ነው። በጣም አመሰግናለሁ።
የከተማ ግብርና ባለቤት አልነበረው ማለት ይቻላል። ስለዚህ ከዚህ አንጻር ባለቤት በእርግጥ አሁን ወደ ሰብስቦ ግብርና ራሱ እንዲመራው መደረግ በጣም አስፈላጊ ስለሆነ በከተሞች ናቸው። አሁን ቅድም ኤግዚቢሽኑ ላይ ያየነው የዝንጅብል ያ ቦታ ላይ ባህር ዛፍ ነቅለው ተክለው ለዛ ውጤት ያመጡት በእምድብር ከተማ ነው፣ በገጠር አይደለም። ስለዚህ በሌማት ትሩፋትም በሁሉም ረገድ የሚሰራው ስራ በጣም ሰፊ እያደገ የመጣ ስለሆነ ባለቤት አልነበረውም። አሁን ግን ባለቤት መስጠት ተገቢ ነው። ግን ማን ነው የሚለው በደንብ እንደገና አሁን ከዚህ በኋላ በዚህ መልኩ ወዛገብ ተጨማሪ ማብራሪያ ቢሰጥበት ጥሩ ነው ብዬ ነው። መጨረሻ የማዳበሪያ አቅርቦት ነው። ማዳበሪያ በጣም ጥሩ ነው የቀረበው፣ ዋጋውም የሚጠበቅ ነው። የዶላር ዋጋ almost በእጥፍ ነው ያደገው currency ው። በዛ ምክንያት ማዳበሪያ በዶላር ይገዛል። ስለዚህ እንደሚጨመር ይጠበቃል። ከአርሶ አደር ጋር መተማመን እንችላለን። አሁን የምርት የገበያ ዋጋም እያደገም ስለሆነ ከዚህ አንጻር መተማመን ይችላል። አሁን ትልቁ ፈተና እንዳይሆን አሁንም አቅርቦቱ ላይ አሁንም ማለት ነው ዋጋውም ተሻሽሎ መንግስትን ድጎማ አድርጎ የሚቀረው ማዳበሪያ ላይ አምና ችግር ገጥሞናል፣ የባለ ሀብቶችን ጨምሮ በግብርና የተሳተፉ ኢንቨስትመንቶችን። ስለዚህ እሱ ላይ እጥረት እንዳይገጥም እንስራ። በእኛ በኩል ግን አስተዋሪ የማሳመን ስራ ብዙ የምንቸገር አይመስለኝም። መጨረሻ እኛ አሁን የተሰጠን እቅድ የምናባክነው ጊዜ የለም፣ ተጨማሪ አጀንዳ የለንም። እንደ ጉራጌ ዞን የተሰጠው ነገር ለማሳካት ዝግጅታችን ለመግለጽ ነው። አመሰግናለሁ በጣም።
እስካሁን በክልላችን የተሰራጨው ማዳበሪያ ትልቁ ቁጥር 950 ሺህ ነው። ዘንድሮ የሚቀርበው ግን 1.6 ሚሊየን ነው። ይህን ማዳበሪያ በጥንቃቄ ካልመራ ነው ሌላ አደጋ ያጋልጠናል። ለምሳሌ ጉራጌ ዞን ብቻውን 2.3 ቢሊየን ነው የማዳበሪያው የሚቀርበው፣ 2.3 ቢሊየን። ሀዲያ ወደ 1.9 ምናምን ቢሊየን ነው የሚሆነው ማለት ነው የሚቀርበው። ስለዚህ ገንዘብ ማስተዳደር ላይ በጣም በጥንቃቄ በልዩ ትኩረት መመራት ይኖርበታል። ከአቅርቦት ጋር ተያይዞ አሁን እየቀረበ ነው ያው ከ225 ሺህ ኩንታል በላይ በየዞኖቹ ማዳበሪያ መጋዘን አለ። ባለፈው 4 ወር ከቀረበው ማዳበሪያ የተሰራጨው ጉራጌ ዞን 87 ኩንታል፣ ምስራቅ ጉራጌ ዞን 650 ኩንታል፣ ምስራቅ ጉራጌ ወደ 100 ምናምን ኩንታል ነው። የተቀረው ማዳበሪያ አልተሰራጨም። አሁን ባለው አሁን እየገባ ነው ያለው ማዳበሪያ ያደረ ወደ 25 ሺህ ኩንታል አለ። አሁን የገባው ከ200 ሺህ በላይ አሁንም እየገባ ነው ያለውና እኔ ይህ አመራር በደንብ ወስዶ ማዳበሪያ ላለፉት 15 ዓመታት የነበረውን ችግር ክቡር ፕሬዝዳንታችን በወሰዱት የመጀመሪያ አቋም ከዕዳ ነፃ የሆነ ክልል እንፍጠር ብለው በተገባበት መንገድ የ15ቱ ዓመት ተጠንቶ ችግሩ ተለይቶ ዕዳው ማን ጋር እንዳለ ተለይቶ ባለቤት ተሰጥቶ ዕዳው እንግዲህ እየተመለሰ ያለው ዕዳ ተመልሷል። የሚወገድ ማዳበሪያ ተወግዷል። አሁን ሁሉም መጋዘኖቻችን ከየትኛውም የጊዜ ያለፉበት ማዳበሪያ ነፃ ናቸው። ስለዚህ አሁንም የሆነው የገባው ማዳበሪያ በጊዜ መሰራጨት አለበት። ለአርሶ አደሩ ቶሎ መረጃ መስጠት አለበት። ሌላውም ህብረተሰብ መረጃ መስጠት አለበት። ምክንያቱም ይሄን አጀንዳ የሚነጥቅ አካል ስላለ መንግስት በአንድ ኩንታል ማዳበሪያ ከ3800 ብር በላይ ድጎማ አድርጓል። ይሄም በደንብ አመራሩ አውቆ አሁን በድጋሚ በደንብ አጽንኦት ሰጥቶ የማስተዋወቅ ስራ መስራት አለበት። ስለዚህ ይሄን ካረግን በአቅርቦት በኩል ምንም አይነት ችግር የለም። የባለሀብቱን በተመለከተ የባለሀብቱ ኤክስቴንሽን ቀጥታ ለግብርና ቢሮ ተሰጥቷል። ካለፈው ዓመት ጀምሮ ይሄ በማያሻማ መንገድ የባለሀብቱ ኤክስቴንሽን አገልግሎት ማግኘት ያለበት ማናቸውም technical ድጋፍ ከግብርና ቢሮ ከግብርና በየደረጃው ካለው መዋቅር ድጋፉን ማግኘት አለበት። ማዳበሪያውን በዚህ መንገድ ነው የሚወርደው። ድልድል የሰራ ነው በዚህ መንገድ ነው። የዳፑም ዩሪያም በየዞኖቹ ተደልድሏል። ምንም አይነት የሚያሻማ ነገር የለውም። የሚወስደው ከዞን ማዕከል ነው። እያንዳንዱ ባለሀብት ከዞን ማዕከል ዩኒየኖቹ አሉ። ከዩኒየኖቹ መጋዘን ነው የሚወስደው፣ ከ central መጋዘን ከዚህ ነው የሚወስደው። እኛ ደልድለናል ይሄንን። ስለዚህ በአቅርቦት በመጠንም በኩል በጊዜም ለባለሀብት ማቅረብም ይሄ አሻሚ ነገሮች በሙሉ መልስ አግኝተዋል። ይሄን አመራሩ አውቆት ይሄን መስራት አለበት የሚለውን ሁሉም አመራር መያዝ ይኖርበታል። የከተማ ግብርናን በተመለከተ የከተማ ግብርና በማያሻማ መንገድ በአዋጅ የተሰጠው ለግብርና ሚኒስቴር ነው፣ ለግብርና ቢሮ ነው። አንዳንድ ብዥታዎች ስለነበሩ እዚህም እዛም እኔም ፌዴራል ሄጄ እዚህም እዛም ስለነበሩ ብዥታውን ለማጥራት ክብርት ሚኒስትር የኢፌዴሪ ኮንስትራክሽንና ከተማ ልማት ሚኒስቴር ቁጭ ብለን communicate አድርገናል። ለግብርና ሚኒስቴር ነው። እኛ ጋር ያለው ከተማ ልማት ላይ ያለው የጽዳትና ውበት ጉዳይ ብቻ እንጂ የግብርና ጉዳይ አይደለም። ስለዚህ አሁን በግብርና ሚኒስቴር የግብርና ኢንቨስትመንት part የሚመራው wing ይመራዋል። እዚህ ሲመጣ ደግሞ ግብርና ኤክስቴንሽኑ ይሄን የሚመራውና ይሄን አውቀን ከከተማ ግብርናን በተገቢው መንገድ መምራት ማነቃነቅ በየደረጃው ያለው አመራር የዞን አመራር የከተማ አመራር ስራ ይሆናል ማለት ነው። የዞን አመራር ባለቤት ሆኖ የዞን አስተዳዳሪ በተለይ ፓርቲ ይህንን እንግዲህ ምግቤን ከጓሮ ያልነው ነገር በደንብ አድርገን አንቀሳቅሰን ማስኬድ ይኖርብናል። እኛም ራሱን አስችለንም ንቅናቄ እናዘጋጃለን። ግን አሁን ይህንን የበልጉን ስራ በራሱ መንገድ ማስኬድ ንቅናቄውን ግን እኛ በቀጣይ የምንሄድበት ይሆናልና ባለቤቱ ከተማ ግብርና ማን ነው? ግብርና ቢሮ ነው የሚለውን መውሰድ ነው። ከመዋቅር ጋር ተያይዞ እዚህም እዛም መዋቅር የሌላቸው እንትኖች አሉ። ግን አጠቃላይ የመዋቅር ስራ እየተሰራ ስለሆነ በራሱ መንገድ ይፈታል። የባለሙያ ችግር ያለባቸው ቅድም የተነሳው የሰብል ልማት ባለሙያ አይነቱን አንድም ከክልል ሁለትም ከዞን ባለው መንገድ direct መድቦ ለጊዜው እዛ ማስቀመጥ ሳይሆን ይሄንን በ integration እንፈታዋለን። አቀናጅተን በመሄድ የዞን ባለሙያ የሰብል ልማት ድጋፍ part ኡን የሚያንስ ነገር ካለ የክልል ባለሙያ delegate ተደርጎ እንደ ሆሳና፣ ቡታጅራ ያሉ ትልልቅ ከተሞችን ድጋፍ እናደርጋለን። ምንም ችግር የለውም። መዋቅሩ እስኪስተካከል መዋቅሩ ገና በጥናት ላይ ስለሆነ ከ public service እና ሰው ሀብት ልማት ቢሮ በቀጣይ በራሱ መንገድ ክልላችን በሚመስል መንገድ የሚፈታ ይሆናል ማለት ነው። ሌሎች ክልሎችንም ልምድ ወስደን ይህንን ነው ከዚህ ጋር ተያይዞ ማነሳው። የበቆሎ line ያው የኛ የማዕከላዊ ኢትዮጵያ ምርምር ማዕከል ማለት ምርምር ኢንስቲትዩት የጀመራቸው ስራዎች አሉ። ከኢትዮጵያ ግብርና ምርምር ኢንስቲትዩት ሆነን የዘር ማባዛት ላይ ያላችሁ፣ በዘር ኢንዱስትሪ ያላችሁ ባለሀብቶቻችን ትልቅ ክብር ምስጋና አለን። እየፈታችሁት ያለው ችግር የክልል ብቻ ሳይሆን የሀገር ችግር ነው እየፈታችሁ ያላችሁት። ምክንያቱም ምርታማነት እናሳድግ ካልን ቴክኖሎጂ ነው። ቴክኖሎጂ ደግሞ ስንል ምርጥ ዘር ነው። ስለዚህ ይሄን በማባዛት የምትሰሩት ስራ ትልቅ ክብር ምስጋና አለን። እንደ ቢሮም እንደ መንግስትም እናመሰግናለን። እኛ በፓዮኒር አንድ ዝርያ ነው። ፓዮኒርን የሚተኩ ዘሮች እየመጡ ስለሆነ 546 ብሎ አቶ ዑመር ያነሱት እዚህ እየተባዛ ያለው ፓዮኒርን የሚተካ ነው፣ ሊሙ የሚባለው ማለት ነው። ፓዮኒር ደግሞ በአገር አንድ company ብቻ ነው የሚያመርተው፣ ኮርቴቫ። እሱም ደግሞ agreement ገብቶ ነው የሚቀርበው። ዘር ከ18 እስከ 22% ቢሆን ነው የፍላጎትን ሊያሳካ የሚችለው አገራዊ። ስለዚህ አማራጭ ዘሮቹ ላይ የጀመራችሁት ጥረት ጥሩ ነው። ይሄን አጠናክራችሁ ቀጥሉ። እኛም ከጎናችሁ ሆነን አግዘን እዚህም እንድትመጡ የፈለግነው እኮ ጉለቶቹም ካሉ ትምህርት የሚወሰድባቸው ነገሮች ካሉ ሁለቱም ነገር እንድንማማር ነው። ጉለቱም እንድናርም፣ መልካም ነገሩን ደግሞ አንዱ ከሌላው እንዲማር ነው። ከባለሀብቱም ባለሀብቱ ከአንደኛው ሞዴል አርሶ አደር ሌላው ሞዴል አርሶ አደር እንዲማርም ነው። እዚህ የተለያዩ አካላት ሁሉን መሳትፈናል። በግብርና ሴክተር ላይ ሚና ያላቸው አካላት በሙሉ ተሳትፈዋል። በአካባቢ ያለው አርሶ አደር ቴክኖሎጂ ሌሎቹም አሉ። አሁን ሀሳብ ያላነሱ በሜካናይዜሽን እያገዛችሁ ያላችሁ ባለሀብቶች በአካባቢው ላይ በተሻለ ዋጋ አርሶ አደሩ የትራክተር አገልግሎትም የኮምባይነር አገልግሎትም እንዲያገኝ የምታደርጉት ጥረት፣ የበቆሎ መፈልፈያም የምታደርጉት ጥረት እኔ ትልቅ ምስጋና የሚገባው ነው። ኃላፊነታችሁም ነው፣ የማህበር ኃላፊነታችሁም ጭምር ነው። ይህን አጠናክራችሁ እንድትቀጥሉ ነው እኔ ሀሳብ የምሰጠውና ቀጣይም እኛ ከጎናችሁ ሆነን ሁሉንም የምናግዝ ይሆናል። ያው የማዳበሪያ ጉዳይ፣ የኤክስቴንሽን አገልግሎት ጉዳይ ቀጥታ ከክልል፣ ከዞን፣ ከወረዳ በቀጣይ አብረን የምንሰራ ነው የሚሆነው። ሌላ ቦታ ፍለጋ መሄድ አይኖርባችሁም። ያጋጥማችሁም ችግር የለም። ከጎናችሁ ሆነን ሁሉንም እንፈታለን ለማለት ነው።
ማጠቃለያችን የሚሆነው አንደኛው የዛሬ በሰማነው አጠቃላይ ፕሮግራም ላይ የወሰድናቸውን ጉዳዮች የእቅድ አካል ማድረግ ነው። ማቀድ ወስዳችሁ በደንብ ማቀድ የእቅድ አካል ማድረግ ያስፈልጋል። የእቅድ አካል ካላረግነው የተወያየንበትን ጉዳይ ዝም ብለን በማስታወሻ ይዘን የምንሄድ ከሆነ ስለማይሆን ስንመለስ ሁሉም አመራር ቁጭ ብሎ ይሄን ነገር ተወያይቶ እቅድ ካረገው ጥሩ ነውና አንደኛው ስራ የምትሰሩት እሱ ቢሆን፣ ሁለተኛው ያቀድነውን ነገር በጠንካራ ክትትል መፈጸም። የግብርና ስራ በባህሪው ከሌሎች ስራዎች ጠንካራ ክትትል ይፈልጋል። እንደ ልጅ ነው። የሚያድግ ነገር አለ፣ ፍሬ የሚሰጥ ነገር አለ። እንደገና ሲጨርስ ዘመኑን ደግሞ የሚጠወልግ ከዛም በኋላ ደግሞ የሚሞት ነገር አለ። እንደ ሰው ነው አትክልት፣ እንደ ሰው ነው ግብርናና ልዩ ክትትል፣ ልዩ ድጋፍ ማድረግ ያስፈልጋል። ክትትልና ድጋፍ ብቻ ሳይሆን ችግር ባጋጠመበት ቦታ ደግሞ ችግሩን እየፈቱ መሄድ ያስፈልጋል። ሁለተኛ የዚህ ጉባኤ ማጠቃለያ ይሄን ነጥብ ብናደርግ። ሶስተኛ ዛሬ የተወያየናቸውን ጉዳዮች ይዘን ምርትና ምርታማነትን ማሳደግ ነው። እንደሰማችሁት የበቆሎ ምርት በሄክታር አንዳንድ ቦታ 70ም 80ም እልፍ ሲል እስከ 110 ድረስ ይሄዳል ተብሏል። አንዳንድ ቦታ 25ም 30ም አለ ተብሏል። ምንድን ነው የነዚህ ልዩነት ብለን at least ወደ መሀል ማምጣት፣ ወደ 60 ወደ 70 ለማምጣት መስራት ያስፈልጋል። ግን በቂ ጥናት ይፈልጋል። ለምን ቅድም አቶ ኡስማን ያነሷቸው አንዳንድ ጉዳዮች አሉ። እነሱንም ሌሎችንም ጨምሮ አጥንቶ መፍታት ያስፈልጋል። ምርትና ምርታማነትን ማሳደግ ሶስተኛው የጉባኤ ውሳኔ እሱ ነው የሚሆነው። አራተኛው ከተረጅነት ወደ ምርታማነት በየአካባቢው ማረጋገጥ። ከተረጅነት ወደ ምርታማነት 2017 2018 ጠቅለን እንወጣለን ብለናል። ከተረጅነት ወደ ምርታማነት እነዚህ አሁን የተባሉትን ስራዎች በመስራት ነው መሻገር የሚቻለው። በጣም የሚገርማችሁ ዛሬ ያየናቸው አንዳንድ እንትኖች አሉ። አካባቢዎች ላይም ልምምድ እያደረግናቸው ያሉ ጉዳዮች አሉ። ለምሳሌ ኮረሪማ የሚባል እንትን አለ። ምንድነው ቅመም አለ። እናቶች በርበሬ ሲያዘጋጁ፣ ሌሎች ነገሮች ሲያዘጋጁ የሚጠቀሙበት ነው። በኪሎ እስከ 1000 ብር ድረስ ይሸጣል ነው የተባለው። ባለሙያዎችን ቅድም እየጠየቅኩ ነበር። ከሌላ ቦታ አምጥቶ ሙከራ እየተደረገ ነው ያለው። የሚፈልገው የአየር ንብረት እኛ አለን ብዙ ቦታ እንደሱ አይነት የአየር ንብረት። ማሾ የሚባል አለ። በጣም በውድ ነው የሚሸጠው። በእኛ ሀገር ብቻ ሳይሆን በ international ገበያ ላይ ይፈለጋል። ምርቱ ተሞክሯል። አሁን እሱም ማስፋፋት ያስፈልጋል። ይሄ በኪሎ ይሸጣል ዛሬ። የሚፈልገው መሬት ሌላ መሬት አይደለም፣ ባህር ዛፍ ያበላሸው መሬት ነው የሚፈልገው። ባለሙያዎች ቅድም ሲነግሩን አንድ ሰው ሰርቶ በሆነ መሬት ክልል ላይ 65 ሺህ ብር አካባቢ አግኝቷል ብለውናል። ምንም እንክብካቤ አይፈልግም። በቃ ምንም ትንሽ ትንሽ ነገር ነው የሚፈልገው። ሮዝመሪ እንደዚህ ነው፣ ሌሎች ነገሮች እንደዚህ ናቸው። እና ተጠናክረን መስራት ያስፈልጋል። ይሄን የምንሰራ ከሆነ ከተረጅነት ወደ ምርታማነት የምንለው በአጭር ጊዜ ይረጋገጣል፣ በኋላም ወደ ኋላ አይመለስም። አራተኛው ማጠቃለያ ይሄን እናርግ። ለኢንዱስትሪ ግብአት የሚሆን በቂ ምርቶችን ማዘጋጀት፣ ለዱቄት፣ ለዘይት፣ ለሞኮሮኒ፣ ለፓስታ፣ ለመሳሰሉት ኢንዱስትሪዎች በቂ ምርት ማምረት ያስፈልጋል። ይሄንንም እንደ ማጠቃለያ እንውሰድ። ከውጭ የሚመጡ ምርቶችን መተካት። ለምሳሌ ማሾ ቅድም ያልኳቸው ከውጭ ይመጣል፣ ከቻይና ወደኛ ጋር ይመጣል። ግን እዚህ ማምረት ይቻላል። የሚፈለገው የአየር ንብረት አለ እኛ ጋር ሁሉም ቦታ አካባቢ፣ ሁሉም ዞኖችና ሁሉም ልዩ ወረዳዎች አካባቢ አለ ቦታ። ሲሸጥ በኪሎ የሚሸጥበት ዋጋ ብዙ ነው። 120 130 ብር ነው ያሉኝ። እኔ የማውቀው 300 ብር ነው የሚሸጠው ገበያ ላይ። ምንም ቅጠል ነው የሚመስለው ስናየው። እና እነዚህን ከውጭ የሚመጡ እንትኖችን ማስቀረት መቻል አለብን። ሽንኩርት ከውጭ ይመጣል፣ ጅንጅብል ከውጭ ይመጣል። በጣም የሚያስገርም ነው። አንዳንድ ቦታ ላይ ሽንኩርት የጠቅላላ የኢትዮጵያን ምርት ማዕከላዊ ኢትዮጵያ ማቅረብ አይችልም አይችልም። ታዲያ ምንድን ነው የነካል? ስሩና ገንዘብ አግኙ ነው የተባለው። የሚጠቀም ሰው አለ። ሌላ ወደ ውጭ የሚላኩ ምርቶችን ጥራታቸውን መጠበቅ። ቅድም ዘር የሚያበዛ ወንድማችን እንደነገረን ልክ እነሱ ለዘር እንደሚያዘጋጁት በተመሳሳይ ሁኔታ ወደ ውጭ የሚሄደው ምርት ክትትል ያስፈልገዋል፣ ድጋፍ ያስፈልገዋል። የስታንዳርዱን ጠብቀን መትከል መቻል አለብን። ወደ ዓለም አቀፍ ገበያ ሲሄድ አሸናፊ መሆን መቻል አለበት። ለወጣቶች በገጠርም ለከተማም ለሚገኙ የስራ እድል እየፈጠርን መሄድ አለብን በዚህ ፕሮግራም። ሌላው አጠቃላይ ስራውን ለመስራት በጊዜ የለኝም መንፈስ ስራን መስራት ያስፈልጋል። ጊዜ የለንም። በጊዜ የለኝም መንፈስ ስራዎቻችን የምንሰራ ከሆነ የያዝናቸውን ስራዎች እናሳካለን። በርቱ፣ ጠንክሩ። መልካም የስራ ጊዜ ይሁንልን። አመሰግናለሁ።